ውድ የአሃዱ ቤተሰቦች፣ ህዳር 14 ቀን 1967 ዓ.ም በኢትዮጵያ ታሪክ ውስጥ አሳዛኝ ቀን ሆና ትጠቀሳለች። ወደ 60 የሚሆኑ የንጉሥ ኃይለ ሥላሴ ባለሥልጣናት በጅምላ የሞት ቅጣት ውሳኔ የተላለፈባቸው ቀን ናት። በዚያች ቀን ጀነራል አማን አንዶም ከደርግ መንግሥት ጋር አልሰራም፣ ገና ሕፃናት ናቸው፣ የበሰሉ አመራሮች አይደሉም ብለው የተናገሩት ነው ተብሎ የድምፅ ቅጃቸው በደርግ አባላት ጉባኤ ላይ እነ ሻለቃ መንግሥቱ ኃይለማርያም አቀረቡ። ተሰብሳቢውም በጀነራሉ ድርጊት ተቆጣ። ከዚያም እስር ላይ በነበሩት በቀዳማዊ አፄ ኃይለ ሥላሴ ባለሥልጣናት ላይ ውሳኔ ለመስጠት መድረኩም ተከፈተ። በዛሬው ኢትዮጵያዊ ስንክሳራችን የዚያችን ቀን ውሳኔ በጥቂቱ እናስታውሳለን። ጥበቡ በለጠ ነኝ። ኢትዮጵያ በየጊዜው በሚነሱ የፖለቲካ ለውጦችና እሱን ተከትሎ በሚመጡ ግጭቶች በርካታ ውድ ዜጎቿን አጥታለች። ከነዚህ ውስጥ አንዱ ህዳር 14 ቀን 1967 ዓ.ም በ60 የቀድሞ የአፄ ኃይለ ሥላሴ ባለሥልጣናት ላይ የተላለፈው የሞት ውሳኔ ነበረ። ያቺን አስፈሪ ቀን በተመለከተ ብዙዎች ጽፈዋል። ከነዚህ ውስጥ አንዱ በዘመነ ደርግ ጠቅላይ ሚኒስቴር የነበሩት ሻምበል ፍቅረ ሥላሴ ወግደረስ ናቸው። እርሳቸውም እኛና አብዮቱ በተሰኘው ግሩም መጽሐፋቸው ውስጥ እንዲህ ይላሉ። ሻለቃ መንግስቱ በተቀሰቀሰው ስሜት በማዘንና በመተከዝ፣ በመናደድና በመቆጣት ስሜት እየተቀያየሩ በቴፕ በተሰማው ንግግር ላይ በመመርኮዝ ሰፊ ገለጣ አደረጉ። የእናንተ ስሜት እንዳይጎዳ እያልን ብዙ ነገር ከመናገር እንቆጠባለን እንጂ የጀነራል አማን ዕቅድ በጣም ሰፊና አደገኛ ነው ብለው ንግግራቸውን በመቀጠል የደርግ አባላትን ወደ መጡበት ክፍል መልሶ ደርግን በማፍረስ ከደርግ አባላት 7 ከውጭ ደግሞ 7 መኮንኖችን ያቀፈ ወታደራዊ ካውንስል በእሳቸው መሪነት እንዲቋቋም ጠይቀውኝ የማልስማማ መሆኔን ነግሬያቸዋለሁ። ይህ ሐሳባቸው ተቀባይነት ሲያጣ የጦር አዛዦችን በማሰባሰብ መፈንቅለ መንግሥት በማድረግ ሕዝቡ ሆ ብሎ ከስልጣን ያወረድናቸውን የኃይለ ሥላሴ መንግሥት ባለሥልጣናትን ከእስር ቤት በማስወጣት መልሰው በስልጣን ላይ ለማስቀመጥ ዕቅድ እንዳላቸው በመረጃ ደርሰንበታል። ስለዚህ ካስፈለገ መረጃውን እናቀርባለን ብለው ለአጭር ጊዜ ዝም ሲሉ የአዳራሹ ጸጥታ እንደገና ደፈረሰ። ጉምጉምታና የመገረም ስሜት መሰማት ጀመረ። ሻለቃ መንግስቱ በሰጡት መግለጫና በሰማነው ድምጥ ይላሉ ፍቅረ ሥላሴ ወግደረስ፣ የቴፕ ንግግር የሁላችንም ስሜታችን ተነክቷል። ሐዘንም፣ ፍርሃትም፣ ድንጋጤም፣ ንዴትም በእያንዳንዳችን አእምሮ ይመላለሳል። በማንኛውም ሰዓት ልንመታ እንደምንችል ስጋት አደረብን። ይህንን ስሜታችንን በሚገባ ያጤኑት ሻለቃ መንግስቱ አስጊ ሁኔታ ውስጥ ነው የምንገኘው ጓዶች አሉ። ጦሩ ብዙ ጊዜ የኃይለ ሥላሴን ባለሥልጣናት አስራችሁ ትቀልባላችሁ እያለ ወቀሳ ሰንዝሮብናል ብለውም ዝም አሉ። በከፍተኛ ስሜት በመገፋፋት ጥቂት የደርግ አባላት እየተነሱ ንግግር ማድረግ ጀመሩ። እኛን ለማጥፋት ከተነሱ የኢትዮጵያን ሕዝብ የበደሉትን ማጥፋት አለብን፣ ካልቀደምናቸው ይቀድሙናል በማለት ስጋታቸውን ገለጡ። እያንዳንዱን ተናጋሪ በመከተል ትክክል ነው፣ እርምጃ መወሰድ አለበት። አደገኛውን እንቅስቃሴ ማክሸፍ የምንችለው ቆራጥ እርምጃ በመውሰድ ብቻ ነው እያሉ አንገታቸውን እየነቀነቁ ድጋፍ የሚሰጡም ነበሩ። በዚህ ሁኔታ ቅስቀሳው ተፋፋመ። አንድ ውሳኔ የምንሰጥበት ደረጃ ላይ መድረሳችን ግልጽ እየሆነ መጣ። ተናጋሪዎች ሁሉ በንግግራቸው መጨረሻ በታሰሩት ሰዎች ላይ እርምጃ እንዲወሰድ አሳሰቡ። አብዛኛው ይህንን አስተያየት የተቀበለው መስሎም ታየ። በመጨረሻ ስብሰባውን የሚመሩት ሻለቃ መንግስቱ ኃይለማርያም ከዚህ በፊት ሲያደርጉት እንደነበረው አሁን እያነሳችሁት ያላችሁት ጉዳይ ዛሬ ከተሰበሰብንበት አጀንዳ ውጪ ስለሆነ አስፈላጊ ከሆነ ወደፊት አጀንዳ ይዘን እንነጋገርበታለን ብለው ማስቆም ሲችሉ ውሳኔ ወደ ማሰጠት ተሸጋገሩ። በእኛ ላይ እያንዣበበ ያለውን አደጋ በስፋት አስተውለናል። ከዚህ አደጋም ለመውጣት የምንችለው ፈጣንና ቆራጥ እርምጃ ስንወስድ ብቻ እንደሆነ ብዙዎቻችሁ ተናግራችኋል። ስለሆነም ከታሰሩት የቀድሞ ባለሥልጣናት በተወሰኑት ላይ የመጨረሻውን እርምጃ እንድንወስድ በድምፅ ብልጫ እንወስን አሉ። የተቃወመም አልነበረም። ብዙዎቻችን አንገታችንን በማወዛወዝ የቀረበውን ሐሳብ በምልክት ደገፍን። ደርግ በስሜት ተገፋፍቶ አንድ አቋም በያዘበት ወቅት አንድ ግለሰብ ለመቃወም ወይም የተለየ አስተያየት ለመስጠት ቢሞክር ከባድ ቅጣት እንደሚደርስበት ስለሚታወቅ ይህንን ጉዳይ አስመልክቶ ተቃዋሚ እንኳን ቢሆን ተቃውሞውን በዝምታ ከመግለጽ ውጪ በግልጽ ያሰማ አልነበረም። ይህም ሆኖ ግን የሕግ ባለሙያ ስለሆነ ሊሆን ይችላል ሻለቃ ብርሃኑ ባየህ ብቻ ተነስቶ በሕግ የተያዘ ጉዳይ ስለሆነ በሕግ ለምን አንጨርሰውም አለ። የደገፈው ግን አልነበረም። ተሰብሳቢው ወደ አንድ አቅጣጫ ማዘንበሉን የተገነዘቡት ሻለቃ መንግስቱ የተወሰኑት የቀድሞ ባለሥልጣናት በሞት እንዲቀጡ የምትስማሙ እጃችሁን አውጡ አሉ። ከደርግ አባላት በተጨማሪ የንዑስ ደርግ አባላትና ሌሎችም ተሳታፊዎች በሙሉ ድምፅ የመስጠት መብት ስለተሰጣቸው አብዛኛዎቹ የቀረበውን የውሳኔ ሐሳብ በመደገፍ እጃቸውን አወጡ። በጣም ጥቂት አባላት እጃቸውን ያላወጡ ቢኖሩም የምትቃወሙ ወይም ድምፅ የማትሰጡ እጃችሁን አውጡ ተብለው ሲጠየቁ ከፍርሃት የተነሳ ዝም ብለው አደፈጡ። በመጨረሻም በሞት እንዲቀጡ የሚለው ሐሳብ በሙሉ ድምፅ ተደግፏል ተብሎ ተመዘገበ። ይህ ውሳኔ እንደተሰጠ ሻለቃ መንግስቱ ጌታቸው ሽበሺን በስም ጠርተው የእስረኞችን የስም ዝርዝር የያዘውን መዝገብ አምጣ ብለው አዘዙት። መዝገቡም ቀረበ። ሻለቃ መንግስቱ መረጃ አለ ብለው ውጥረቱን ረገብ በማድረግ ጀነራል አማን እጃቸውን እንዲሰጡ ብንጠይቃቸው ፈቃደኛ ሆነው ባለመገኘታቸው ቤታቸው ተከቧል። ከዚህ በኋላ ማባበሉና መለማመጡ ጥቅም ስለሌለው ብለው በስብሰባው ተሳታፊ የነበሩትን ኮሎኔል ዳንኤል አስፋውን በስም በመጥራት በሰላም እጃቸውን እንዲሰጡ፣ ይህ ካልሆነ ግን እንዲደመሰሱ የሚል ትዕዛዝ ሰጧቸው። ኮሎኔሉም ትዕዛዙን ተቀብለው ለማስፈጸም ከስብሰባው አዳራሽ ወጥተው ሄዱ። አሳዛኙ ሁኔታ ከተላለፈ በኋላ በእያንዳንዱ እስረኛ ላይ የተነጋገርን ውሳኔ የምንሰጠው ከምሳ በኋላ ይሆናል። ምሳ ተዘጋጅቶ እዚህ ስለሚመጣ ማንም ሰው ወደ ቤቱ ወይም ወደ ሌላ ቦታ ሊዘዋወር አይፈቀድለትም ተብሎ ስለተነገረን የደርግ መሰባሰቢያ አዳራሽ ዙሪያ በሚገኙ ክፍሎች ውስጥ ተዘጋጅቶ የሚጠብቀንን እንጀራ በልተን ሻይ ቡና ጠጥተን እርስ በርሳችን በቅርብ ስለማንተዋወቅ ምሳ ላይ ሳለን ቀድሞ ያሳለፍነውን ውሳኔ አስመልክቶ ምንም ውይይት አላደረግንም። ዝም ማለቱና በሌላ ጉዳይ ላይ መወያየቱ ለሁላችንም የተሻለ አማራጭ ነበረ። ከሰዓት በኋላ በ7 ሰዓት ሁላችንም በስብሰባው አዳራሽ ጠቅለን ገባን። ሁለቱም ምክትል ሊቀመናብርት ተከታትለው ገቡ። ሻለቃ መንግስቱ አንድ ትልቅ መዝገብ ይዘዋል። ወንበራቸው ላይ እንደተቀመጡ መዝገቡን ጠረጴዛቸው ላይ አኖሩት። አዳራሹ ጸጥታ ሰፍኖበታል። ድንጋጤና ፍርሃት አስጨንቆናል። የምናሳልፈው ከባድ ውሳኔ አሳስቦናል። ሳናስበውና ሳንፈልገው በውካታ እንድንወስን መገፋፋታችን የተወሰኑ የደርግ አባላት ተገንዝበውታል። ከምሳ በፊት በተስማማንበት መሠረት የእስረኞቹን ስም ዝርዝር በቅደም ተከተል አነባለሁ። የእያንዳንዱ እስረኛ የሚታወቅ ጥፋቱ ይነገራል። በመጨረሻ በድምፅ ውሳኔ እንሰጥበታለን ብለው ሻለቃ መንግስቱ የባህር መዝገቡን ከፈቱ። ከኪሳቸውም ምልክት ማድረጊያ እስክሪብቶ አውጥተው ያዙ። ማንም የተለየ አስተያየት አልነበረውም። በአንድ እስረኛ ላይ ከዚህ ከተሰበሰብነው 50% በላይ በሞት ይቀጣ ብሎ እጅ ከወጣበት ይቀጣል። ከ50% በታች ከሆነ ግን ይድናል ብለው ስላወሳሰኑ ማብራሪያ ሰጡን። ከዚህ በኋላ ስም መጥራቱም ተጀመረ። በመጀመሪያ የጸሐፌ ትእዛዝ አክሊሉ ሀብተወልድ ስም ተጠራ። ሁሉም ያውቃቸዋል። ለረጅም ጊዜ የኢትዮጵያ ጠቅላይ ሚኒስትር ሆነው አገልግለዋል። ለኢትዮጵያ ኋላ ቀርነት፣ ለሕዝቡ ድህነት፣ በወሎ ለደረሰው ረሃብና እልቂት ተጠያቂ እንዲሆኑ ከተሰብሳቢዎች ውስጥ የተወሰኑት እየተነሱ ተጨባጭ ማስረጃ ይኑረው አይኑረው የማይታወቅ ወንጀል ደረደሩባቸው። ከዚያም በሞት እንዲቀጡ የምትወስኑ እጃችሁን አውጡ ተባለ። አብዛኛው ተሰብሳቢ እጁን አወጣ። ከ50% በላይ መሆኑ በቆጠራ ተረጋገጠ። በሞት እንዲቀጡ ተወስኗል ብለው ሻለቃ መንግስቱ ምልክት አደረጉ። በዚህ አይነት ፍርድ መስጠቱ እስከ ምሽቱ 1 ሰዓት ቀጠለ። የኃይለ ሥላሴ መንግሥት ሚኒስትሮች፣ የጦር ጀነራሎችና በከፍተኛ የመንግሥት ኃላፊነት ላይ የነበሩ ግለሰቦች ስማቸው እየተጠራ በሕዝብና በሀገር ላይ የፈጸሙት ወንጀል እየተነገረ በድምፅ ብልጫ ተወሰነባቸው። የደርግ አባላትና የንዑስ ደርግ አባላት በሚያውቋቸው ጀነራሎች ላይ ጠንከር ያለ የውንጀላ ሐሳብ አቀረቡ። በመዝገብ ከተያዙት ከ250 በላይ እስረኞች አብዛኛዎቹ የማይታወቁና ተራ ባለሥልጣናት ስለነበሩ ስማቸው እየተጠራ ይታለፍ እየተባለ ሲድኑ በ53 እስረኞች ላይ የሞት ፍርድ ተሰጠ። በአጠቃላይ ወደ 60 የሚሆኑ የግርማዊ ቀዳማዊ አፄ ኃይለ ሥላሴ ባለሥልጣናት በዚህ ሁኔታ ሕይወታቸው እንዲያልፍ ተደርጓል። እጅግ አሳዛኝ ታሪክ ሆኖ በኢትዮጵያ ውስጥም ይጠቀሳል። ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።